ሩጫ በኢትዮጵያ ከተጀመረ ጊዜ አንስቶ የተለያዩ ሀገራት ዜጎች በሩጫው ላይ ለመሳተፍ ወደ ሀገራችን ይገባሉ። መነሻውን ሰሜን ኢንግላንድ ሊድስ ያደረገውና በየዓመቱ ህዳር ወር ላይ የሚካሄደውን ታላቁ ሩጫን ለመሳተፍ የሚመጣው ቡድን ዘንድሮም ጥቂት ተማሪዎችን ይዞ ነበር ወደ ሀገራችን የገባው።
ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን፣ ታላቁ ሩጫችን።
ሩጫው ከመካሄዱ ጥቂት ቀናት ቀደም ብሎ የመጣውን ቡድን በሳባሃር በእጅ የተሰሩ የኢትዮጵያ ጨርቃጨርቅ ማምረቻ ድርጅት ውስጥ ነበር ያገኘነው።
Most years.
ከ2006 አንስቶ አብዛኞቹን ዓመታት የዩኒቨርሲቲ ተማሪዎችንና ቤተሰቦቼን ይዤ እመጣ ነበር። አሁን ግን ታዳጊ ተማሪዎችን ይዤ መምጣት ጀምሬያለሁ።
Family, but I now bring students of school age.
We've had links with Ethiopia through links with
ከኢትዮጵያ ጋር ጥሩ ግንኙነት የኖረን በባልደረባችን ዶክተር ጅል አማካኝነት ነው። ከዚህ በተጨማሪ ግን በከተማችን ሊድስ ከሚገኝ የኢትዮጵያ ማህበረሰብ ጋር ጥብቅ ግንኙነት አለን። በዚህ አማካኝነት የኢትዮጵያ ቀን በትምህርት ቤታችን እናከብራለን። ኢትዮጵያውያን ወደ ትምህርት ቤታችን መጥተው ስለ ኢትዮጵያ ባህል፣ የኑሮ ዘዬ ያስተዋውቁናል። ብዙ አይነት የኢትዮጵያ ምግቦችንም ያበስሉልናል። ይህንንም ተማሪዎች በጣም ይወዱታል። በትምህርት ቤታችን 1200 ተማሪዎች አሉ። ሁሉም ተማሪዎች በኢትዮጵያ ቀን ላይ ይሳተፋሉ።
Lots and lots of food. The students in the school all enjoy that. So we have about 1,200 students who all get involved in Ethiopia Day. We have Ethiopian dancing and culture, and we do that every single year.
I originally came because Haile
እሰራበት ወደ ነበረበት ድርጅት ኃይሌ ገብረስላሴ ለስራ ይመጣል። ትምህርት ላይ እሰራ ስለነበር ኃይሌ ትምህርት ቤቱን እንድጎበኝ ይጋብዘኛል። ኢትዮጵያን ማየት የቻልኩት በዚህ አጋጣሚ ነበር። እዚህ ከመጣሁ በኋላ የታላቁ ሩጫ ቡድን አባላትን ተዋወቅኩ። ስፖርትና ተማሪዎች ላይ እሰራ ስለነበር ተማሪዎችን ወደ ኢትዮጵያ ማምጣት ያኔ ነው የተጀመረው።
Students, and so we came and it just gained momentum.
በየዓመቱ የተለያዩ ተማሪዎችን በማሰባሰብ ወደ ኢትዮጵያ የማምጣቱ ሀሳብ የመጣው በዶክተር ጂል አደም አማካኝነት ሲሆን ኢትዮጵያን ከመጎብኘት በሩጫው ላይ ከመሳተፍ ባሻገር ሌላ በጎ ዓላማን አንግቧል።
I've worked in education all my life, in education.
ህይወቴን ሙሉ ትምህርት ላይ ነው የሰራሁት፣ ትምህርትና ስፖርት ላይ። ዩኒቨርሲቲ ላይ እሰራ ስለነበር መጀመሪያ ከዩኒቨርሲቲ ተማሪዎችና አባላት ጋር ነበር እመጣ የነበረው። ካለፉት 5ና 6 ዓመታት ወዲህ አቢ ግሬንጅ አካዳሚ መስራት ጀመርኩ። ተማሪዎች በራሳቸው ገንዘብ አሰባስበው አዲስ ቦታን ቢጎበኙ፣ በታላቁ ሩጫ ላይ ቢሳተፉ፣ ከዛ በተጨማሪም ለበጎ አድራጎት ያሰባሰቡትን ገንዘብ ምን ያህል ለውጥ ማምጣት ይችላል የሚለውን ቢያውቁ ብዬ አሰብኩ። እዚህ በሚኖረን ቆይታ ተማሪዎቹ የለገሱትን ገንዘብ ተቋዳሽ የሆኑትን የበጎ አድራጎት ተቋማትን እንጎበኛለን። ማህበረሰብ ተኮር ስራዎችን የሚሰሩ ተቋማትን እንመለከታለን። እንግዲህ ጉብኝታችንን የምንጨርሰው ታላቁ ሩጫ ላይ በመሳተፍ ይሆናል።
And then we finish by doing the Great Ethiopian Run at the weekend.
Well, I knew that I was going to be doing the run, and that's the main reason we're coming, because we were fundraising for
ወደ ኢትዮጵያ ለመምጣታችን ዋነኛው ምክንያት ታላቁ ሩጫ ነው። ምክንያቱም ለታላቁ ሩጫ የሚሰጥ የበጎ አድራጎት ገንዘብ እንሰበስባለን። የምናሰባስበው ገንዘብ የት እንደሚገባ ለማረጋገጥ የተለያዩ የበጎ አድራጎት ፕሮጀክቶችን እንጎበኛለን። የለገስነው ገንዘብ ለምን ዓላማ ዋለ የሚለውን እንመለከታለን። አፍሪካ ስመጣ የመጀመሪያዬ ነው። ኢትዮጵያ ደግሞ ከአፍሪካ ለመጀመሪያ ጊዜ የጎበኘኋት ሀገር።
No, this is my first time in Africa. So, yeah, Ethiopia is the first place in Africa that I've been to.
I personally have this
እኔ በግሌ ዘንድሮ ለሶስተኛ ጊዜ ነው ወደ ኢትዮጵያ የመጣሁት። በታላቁ ሩጫ ላይ ለመሳተፍ ህዳር ወር ላይ ነው የምመጣው። ትምህርት ቤታችን ግን ከእኔ 2 ዓመት ቀደም ብሎ ነው መምጣት የጀመረው።
2 years previous to that as well.
In Ethiopia, I came for the first time in 2006.
ወደ ኢትዮጵያ ለመጀመሪያ ጊዜ የመጣሁት በ2006 ነበር። ከዛን ጊዜ ጀምሮ በተከታታይ ባሉት ዓመታት መጥቻለሁ። ያልመጣሁባቸው ጊዜያት ቢቆጠሩ ከሶስት ወይ ከአራት አይበልጡም። በሌሎች ጊዜያት ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች ላይ ስራ ሲኖረኝ እመጣለሁ። ተማሪዎችን ይዤ የምመጣው ግን ህዳር ወር ላይ ነው፣ ታላቁ ሩጫ በሚካሄድበት ወቅት።
Always the big celebration at the end is the Great Ethiopian Run. So this year I've got eight students with me and a member of staff from Abbey Grange Academy in Leeds.
በዚህ ዓመት ከስምንት ተማሪዎችና ከትምህርት ቤቱ አባላት ጋር ነው የመጣሁት። ወደዚህ የሚመጡ ተማሪዎችን የምንመርጠው ክፍት የሆነ ማስታወቂያ አውጥተን ማመልከቻ ጽፈው እንዲያስገቡ ካደረግን በኋላ ነው። መምጣት የሚችሉ ተማሪዎች ከተመረጡ በኋላ እያንዳንዱ ተማሪ ለጉዞ የሚሆነውን ወጪ በራሱ መሸፈን አለበት።
ከሰው መቀበል ፈጽሞ አይቻልም። ለዚህ ደግሞ እዛው እንግሊዝ ውስጥ የበጎ አድራጎት ስራዎችን ይሰራሉ። በተለያዩ መንገዶችም ገንዘብ ይሰበስባሉ። ለጉዟቸው ከሚያስፈልጋቸው ወጪ በላይ ያለውን ትርፍ ገንዘብ እዚህ በታላቁ ሩጫ አማካኝነት ለግብረሰናይ ድርጅቶች እንሰጣለን።
We do that through the Great Ethiopian Run.
I raised it by doing
ገንዘቡን ያሰባሰብኩት የስፖንሰር ጉዞን በማድረግ፣ ኬክና ሌሎች ነገሮችን አብስሎ በመሸጥና የስፖርት ፕሮግራሞችን በማዘጋጀት ነው።
And at like sporting events.
They raise the money in like a number of ways. So
ገንዘብ የሚያሰባስቡት በተለያየ መንገድ ነው። ጥቂቶች ኬክ ጋግረው ይሸጣሉ። ሌሎች ረዥም የብስክሌት ጉዞን በማድረግ ስፖንሰር የሚያደርጋቸውን ሰው ይፈልጋሉ። ትምህርት ቤታችን ለሚመጡ ሰዎች ሻይና ቡና የሚሸጡም አሉ። አንዳንድ ቁሳቁሶችን ገዝተው ትኬት በመሸጥ እጣ ለወጣለት ሰው በመሸለምም ገንዘብ ያገኛሉ። ፓርቲ አዘጋጅተውም መግቢያ የሚያስከፍሉም አሉ።
Like parties where you buy tickets to a party and things. So there's lots of different ways.
የተለያዩ ስራዎችን በመስራት የጉዞ ወጪያቸውን የሸፈኑት እኚህ ተማሪዎች ከወጪያቸው በላይ ያገኙትን 117 ሺህ የኢትዮጵያ ብር ለታላቁ ሩጫ የበጎ አድራጎት ፕሮጀክት አስረክበዋል። ገንዘቡ ዘንድሮ ሊገነባ የታሰበው የዋግምራ ትምህርት ቤት ግንባታ ላይ ሙሉ በሙሉ ይውላል።
School in West Yorkshire in the UK.
Our group comes from like one of the richest cities in England.
የእኛ ቡድን የመጣው እንግሊዝ ከሚገኙ ሀብታም ከተሞች ውስጥ ከአንዱ ነው። ከመጣንበት ስፍራ ጋር ሲነጻጸር ግን እዚህ ምን ያህል ደስተኛ መሆን እንደቻልን ተመልክቻለሁ። ከሌሎች በተለየ እድለኛ እንደሆንን ተሰምቶኛል። በጣም አስደሳች ነው።
It's really eye-opening.
Everywhere I go, I've visited like charity projects, and everywhere I've just seen like
በሄድኩባቸው ቦታዎች የተመለከትኩት በጣም ጥሩ የሆነ የሚረዳዳ ማህበረሰብን ነው። በጣም ደስ ይላል። ከውጭ ሆኜ እንዲህ ያለ ነገር አያለሁ ብዬ አልጠበቅኩም ነበር።
From the outside, I didn't really know what to expect when I came here, but from what I've seen, it's just about people helping each other, and it's just nice to see.
The money raised, we
ተማሪዎቹ የሰበሰቡትን ገንዘብ ለታላቁ ሩጫ በኢትዮጵያ ነው የምንሰጠው። ከዚያ ገንዘቡን በተለያዩ ድርጅቶች ይከፋፈላሉ። እዚህ ስንመጣ ከታላቁ ሩጫ ጋር ግንኙነት ያላቸው የበጎ አድራጎት ፕሮጀክቶችን እንጎበኛለን።
Various charity projects that are connected with the Great Ethiopian Run.
I'm going to tell them that
ማንም ሰው ኢትዮጵያን የማየት እድል ቢሰጠው 100% እንዲያደርገው እመክራለሁ። በህይወት አንድ ጊዜ የሚገኝ አይነት እድል ነው። ምክንያቱም እዚህ መምጣቴ የእይታ አድማሴን አስፍቶልኛል። ኢትዮጵያ ውስጥ ያሉ ቦታዎች መጎብኘት ያለባቸው ናቸው። እንግሊዝ ውስጥ እንዲህ ያሉ ቦታዎችን ማየት አይቻልም። እነኚህ ልዩ ናቸው።
Because you don't see a lot of this kind of stuff in England at all. It's very different.
One thing we always get every time we come is just
ሁልጊዜ ወደ ኢትዮጵያ ስንመጣ ምን ያህል እንግዳ ተቀባይ ሕዝብ እንዳላት እንመለከታለን። ጥሩ ጊዜም እናሳልፋለን። በጉዞ ላይም የተሳተፈ ሁሉም ሰው ወደ ሀገራችን ስንመለስ ሀገሪቱ ምን አይነት ሁኔታ ላይ እንዳለች ለመጎብኘት እድል ላላገኙ ሰዎች ያጋራሉ። ምክንያቱም ብሪቴን ውስጥ አሁንም ብዙ ሰዎች ስለ ኢትዮጵያ የተሳሳተ አመለካከት አላቸው። ምናልባትም ኢትዮጵያ እናንተ እንደምታስቧት ሳይሆን እኛ እንደምንነግራችሁ አይነት ሀገር ናት እንላቸዋለን። የጉብኝታችንም አንዱ ዓላማ ይሄ ነው።
Essentially, that's kind of part of what we're here for.
Ethiopia is an exciting place.
ኢትዮጵያ በጣም አስደሳች ሀገር ናት፣ በተለይ ለታዳጊዎች። ያመጣኋቸው ተማሪዎች እድሜያቸው 16 ነው። ስለ ምስራቅ አፍሪካ፣ ስለ ምዕራባውያን እድገት ትምህርት ይሰጣቸዋል። ኢትዮጵያ ደግሞ በፈጣን እድገት ውስጥ ያለች ሀገር ናት። ተማሪዎቹ ይሄንን ማየት ይችላሉ። ከባህል፣ ከአመጋገብና ከስፖርት አንጻር የተለየ ተሞክሮችን ማግኘት ይችላሉ። በመሰረታዊነት ግን ቤተሰባዊነትን ይማራሉ ብዬ አስባለሁ። ወደ ኢትዮጵያ ስንመጣ ከዚህ ከታላቅ ሕዝብ ጋር በጣም ደስ የሚል ጊዜ ነው የምናሳልፈው።
A really insightful time with great people.
We went to Rift Valley.
ለእግር ጉዞ ወደ ስምጥ ሸለቆ ሄደን ነበር። ዋሻዎችን ጎብኝተናል። የቤት ውስጥ ባህላዊ ምግቦችን ተመግበናል። የቡና ስርዓቱ ልዩና አስደሳች ነው። የተለየ ልምድን ቀስሜበታለሁ። እስካሁን ድረስ ጉብኝታችን ልዩና ደስ የሚል ነው።
Really like unique experience.
ታላቁ ሩጫ፣ ታላቁ ሩጫ የኛ መገለጫ።
Since 2006,
ከ2006 አንስቶ ለ10 ወይም 12 ጊዜ በታላቁ ሩጫ በኢትዮጵያ ላይ ተሳትፌያለሁ። እኔ አትሌት አይደለሁም፣ ነገር ግን በውድድሩ ላይ አትሌቶችና ለመዝናናት የሚሮጡ ሰዎች ይሳተፋሉ። ሁሉም በተመሳሳይ ውድድር ላይ መሳተፍ መቻላቸው ደስ የሚል ስሜት ይፈጥራል። መካከለኛ እድሜ ላይ እንዳለች ሴት እንደ አትሌት ሳይሆን ለመዝናናት እንደሚሮጥ ሰው በውድድሩ ላይ መሳተፍ በመቻሌ የሚገርም ስሜት ነው የሚፈጥርብኝ። እንዲህ ያለ ደስ የሚል ድባብ ያለው ሌላ ውድድር ላይ ተሳትፌ አላውቅም።
A great time and take part. The atmosphere is like nothing else. It's like no other race I've ever done.
The Great Ethiopian Run's just it's a crazy event.
ታላቁ ሩጫ በኢትዮጵያ እጅግ ሰፊ ነው። ልዩና የደመቀ ዝግጅትም ነው። በሩጫው ብዙ ሰዎች ይዝናኑበታል። 45,000 ሰው በሚሳተፍበት በዚህ አይነት ውድድር ላይ ተማሪዎች መሳተፋቸው ከዚህ በፊት አይተውት የማያውቁትን ልምድ እንዲቀስሙም ያደርጋቸዋል።
Participate in that because there's so many people doing it. 45,000 people. It's just like a massive experience for them, unlike anything they'll ever done before.
Yeah, there is. I mean, we have obviously the London Marathon. It's longer, but it's lower.
ለንደን ማራቶን አለ፣ ረዥም ርቀት የሆነ ግን ከዚህ ውድድር ያነሰ። በሰሜን ምስራቅ ኢንግላንድ የሚዘጋጀው The Great North ሩጫን ማንሳት እንችላለን። ነገር ግን ታላቁ ሩጫ በኢትዮጵያ ልዩ የሚያደርገው ነገር አለ። የካርኒቫል አይነት መልክ አለው። ሁሉም ሰው ተመሳሳይ ቀለም ያለው ቲሸርት ያደርጋል። የቀለም ወንዝ በየጎዳናው ላይ ሲፈስ አይነት ስሜት ይፈጥራል። ያ በጣም ልዩ ነገር ነው።
The fact that everybody wears the same shirt. So it's just like a river of colour going through all the streets. That's really different. I like the fact that every year you come back, there are parts of Addis and other parts of the country that are unrecognisable.
በየዓመቱ ስመጣ አዲስ አበባን ጨምሮ ሌሎች ከተሞችን ለማስታወስ በሚያዳግት መልኩ ተለውጠው እመለከታለሁ። ይሄ በጣም ደስ ይለኛል። ኢትዮጵያ መጥቼ ለረዥም ጊዜ መቆየት እችላለሁ። በጣም ጥሩ የሆኑ የቅርብ ጓደኞች አሉኝ። እዚህ ህዝቡ በአጠቃላይ ቤተሰባዊ ነው። ምግቡን እወደዋለሁ። የኢትዮጵያን ሙዚቃ በጣም እወዳለሁ። የኢትዮ ጃዝ አፍቃሪም ነኝ። በተለይ የሙላቱ አስታጥቄ አድናቂ ነኝ።
The Ethiopian music, I like Ethio jazz. So, outside of all this, Mulatu Astatke, I'm a big fan of.
Definitely like to come, not like maybe to
ዳግም መምጣት እፈልጋለሁ። ወደ አዲስ አበባ ሳይሆን ሌሎች ያላየኋቸውን ቦታዎች ለመጎብኘት።
Nowhere else, but I definitely would like to come back.
As soon as we get back, these students present their experience and tell everyone about it.
ከዚህ ስንመለስ የዘንድሮ ተጓዦች ቀጣይ ዓመት ለሚመጡ ተማሪዎች ልምዳቸውን ያካፍላሉ። ከዚያም ቀጣይ ዓመት ኢትዮጵያን መጎብኘት የሚፈልጉ ተማሪዎች ደብዳቤ ማዘጋጀት ይጀምራሉ። ይህን የሚያደርጉት ደግሞ ጥር ወር ላይ ነው። የጥር ወር መጨረሻ ላይ ቀጣዮቹ ጎብኚዎች ይመረጣሉ። ከ2 ወር በኋላ ሂደቱ ዳግም ይጀምራል ማለት ነው።
The whole process all starts again, really.
እንግሊዛውያኑ በታላቁ ሩጫ ላይ ተሳትፈው በርካታ ቦታዎችን በአንድ ሳምንት ጊዜ ውስጥ ጎብኝተው ባሳለፍነው ማክሰኞ ነበር ወደ ሀገራቸው የተመለሱት። በ20ኛው የታላቁ ሩጫ ውድድር ሌሎች ተማሪዎችን ይዘው እንደሚመለሱ ለዓመቱ ቀጠሮም ይዘዋል።
ሩጫ ነው፣ ሩጫ ነው፣ ሩጫ ነው፣ ዛሬ ሁሉም ሩጫ ነው፣ ሩጫ ነው፣ ሩጫችን፣ ሩጫችን ጉዱ የኛ መለያችን፣ ሩጫችን፣ ሩጫችን፣ ሩጫችን ጉዱ የኛ መለያ።